የፍቅር ሐይቅ እንዲሁም ታቦር ተራራን ጨምሮ ለጎብኚዎች ተመራጭ የሆኑ የመስህብ ስፍራዎችን በውስጧ ይዛ ከሀገር ውስጥና ከውጭ የሚመጡ ጎብኚዎችን የምታስተናግደው ሐዋሳ ከተማ ከጊዜ ወደ ጊዜ የሚጎበኟት እንግዶቿ ቁጥር እያደገ መሆኑን የተገለጸው። ከተማዋ በተፈጥሮ የተቸራት ጸጋዋ የፈጠረው ስበት በመሰረተ ልማት እያሳየች ያለችው እድገት ከነዋሪዎቿ የእንግዳ መቀበል ባህል ጋር ተዳምሮ የጎብኚዎች ቁጥር እንዲያድግ ምክንያት መሆኑን የተነሳው።
2016 የቱሪዝም እንቅስቃሴው አመርቂ በሚባል ደረጃ የነበረ ነው። ከሀገር ውስጥ 301,112 የሚያክሉ ጎብኚዎች ሐዋሳን ጎብኝተዋታል። ከውጭ ሀገር ደግሞ 59,850 ጎብኚዎች ሐዋሳን ጎብኝተዋታል። ጠቅለል ሲደረግ ወደ 400,000 አካባቢ ሰዎች ሐዋሳን ጎብኝተዋታል። ወደ ግማሽ ቢሊዮን ብር የሚጠጋ ገቢ አግኝታለች። ከዚህ አንጻር የተሻለ የሚባል ነው። ከ2015 ጋር ሲነጻጸር ከፍተኛ የሆነ ለውጥ ያለው መሆኑን ማየት ይቻላል።
የጎብኚዎች የቆይታ ጊዜን በመጨመር ከተማዋ የበለጠ ገቢ እንድታገኝ የተለያዩ ስራዎች እየተሰሩ መሆኑ ሲነሳ፣ ከነዚህ መካከል ደግሞ የሐዋሳ ከተማን ሰላምና ጸጥታ አስጠብቆ መቆየት አንዱ ነው ተብሏል። በተሰሩ ስራዎችም ውጤቶች መገኘታቸው ተመላክቷል።
ወደ 20 የሚጠጉ በኮከብ ደረጃ ያሉ ሆቴሎች አሉ። ስመጥር የሆኑ ሎጆችን ማንሳት ይቻላል። ሪዞርቶችን ማንሳት ይቻላል። ከሰላሙ ጋር ተዳምሮ የሐዋሳ ሐይቅ ፍቅር ሐይቅን ማየት ይቻላል። ታቦር ተራራን፣ ቡርቂቶን ሰላም ጋር ተያይዞ ቱሪስቶች ከአንዱ ቦታ ወደ አንዱ ቦታ ለመዘዋወር ምቹ ስለሚያደርገው የቱሪስት ቆይታ ከ3 ወደ 7 የደረሰበትን ማየት ይችላል። እንደ ቱሪዝም ሴክተር።
የሐዋሳ ከተማን የቱሪስት መዳረሻ ስፍራዎችን ከማልማት ጋር ተያይዞ ለከተማዋ ተጨማሪ መልክ የሚሰጣት የኮሪደር ልማት ሲጠናቀቅ ከተማዋን የበለጠ በጎብኚዎች ተመራጭ ለማድረግ እድል እንደሚፈጥር ተገልጿል። ከዚህ ባለፈም የሆቴልና ሪዞርቶች ግንባታ በተያዘላቸው ጊዜ እንዲጠናቀቅ በማድረግ ሐዋሳን በኮንፈረንስ ቱሪዝም ዘርፉ የበለጠ ተመራጭ ለማድረግ እየተሰራ መሆኑን የተነገረው።
ቀድሞ ያልነበረ ሐዋሳ ውስጥ የጥምቀት ታቦታትን በሐይቁ ላይ ማዘዋወር ከዚህ በፊት ሐዋሳ ላይ የተለመደ ነገር አልነበረም። በእነዚህ በ2 ዓመታት ውስጥ ደግሞ ታቦታትን በሐይቅ ማምጣት ትልቅ መስህብ እየሆነ እየመጣ ያለበት ሁኔታ ነው ያለውና ከዚህ በላይ ግን ሐዋሳን ለመሸጥ፣ ሐዋሳን የቱሪስት መዳረሻ ለማድረግ የሚሰሩ ስራዎች እንደ ከተማ እንዳሉብን እናውቃለን። የተጀመሩ ስራዎች አሉ፣ የኮሪደር ስራዎች፣ ሌሎችም ጸጥታውን አጠናክረን ከቀጠልን የተሻለ የቱሪስት መስህብ አድርገን ሐዋሳ ከተማን ብዙዎች እንዲጎበኟትና እንዲወዷት እንደ ሀገራቸውም እንዲቆጥሯት ለማድረግ የምንሰራው ስራ አለ። ግጭቶችን በአፊኒ ስርዓት የሚፈታበት የሽማግሌዎች ፍርድ ቤት ወይም ሶንጎ የሚባል አለ። እነዚህን አካባቢዎች የቱሪስት መዳረሻ እንዲሆኑ ቱሪስቶች ሄደው ሽማግሌዎች ችግር፣ ግጭት እንዴት እንደሚፈቱ ሄደው የሚያዩበትን መሰረተ ልማቶች አሟልተን ሁለት የሶንጎ ቦታዎችን መልሰን ለማልማት እቅድ አለን በዚህ ዓመት። ሌሎችም የተጀማመሩ የቱሪስት መዳረሻ ቦታዎችን እንደተጀመሩ እንዲያልቁ የማድረግ ትልቁ ስራ ነው ያለን።
በሐዋሳ ከተማ እየተገነባ የሚገኘውና ጎብኚዎች መረጃዎችን እንዲያገኙ የሚያስችለው የመረጃ ማዕከልም ግብዓቶች ተሟልተውለት በበጀት ዓመቱ ወደ ስራ እንደሚገባ ተነስቷል።
ያላለቁ የግንባታ ሂደቶችን በዚህ ዓመት ጨርሰናል፣ እክክብም አድርገናል። እዛ ቦታ ላይ ደግሞ ለዛ ጉዳይ የሚመጥኑ ባለሙያዎችን በክልሉ public service እያስጠናን ነው ያለነው። ጥናቱ አልቆ ለቦታው የሚመጥኑ ባለሙያዎች ሐዋሳን ሲዳማን ለማስተዋወቅ የቱሪስት መረጃዎችን ሰው በቀላሉ አግኝቶ ወዴት መሄድ አለብኝ፣ የትኛው ብሄድ የበለጠ ያዝናናኛል የሚለውን ነገር ለማግኘት ቀላልና ምቹ ያደርገዋል ብለን ነው የምናምነው። በዚህ ዓመት እግዚአብሔር ከረዳን ወደ ስራ ለማስገባት ዝግጅቶቻችንን ጨርሰናል።